الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم. الدعوة السلفية أيضا في العالم كلها تستفيد من دماج بين مستقل ومستكثر.
الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، أيها الناس، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ትላንት የተወሰነ ስለ ቂያማ ሁኔታዎች እያየን ሰዓት አግኝቶን አልጨረስነው። የውመል ቂያማ የሰው ልጆች ለጌታቸው የሚቆሙበት ቀን፣ ፍርዳቸውን የሚያገኙበት ቀን የውመል ቂያማ ብዙ ስሞች አሉት። ቁርአን ላይ ግልጽ በሆነ መልኩ የተጠቀሰው ማለት ነው። አሳዓ በሚል ተጠቅሷል። እነ ሰዓተ ለአትየቱ ላ ረይበ ፊሃ፣ የቅያማ ቀን መጪ ነው፣ ቅሮት የለውም። የውመል ባዕት በማለት ጠቅሶታል አላህ። ለቀድ ለቢስቱም ፊ ኪታቢላሂ ኢላ የውሚል ባዕት ፈሃዛ የውሙል ባዕት፣ የቅስቀሳው ቀን ማለት ነው። የውመ ዲን በማለትም ጠቅሶታል አላህ። ማሊክ የውም ዲን፣ የፍርዱ ቀን ባለቤት አላህ ስብሓነሁ ወተዓላ። የውመል ሐስራ ወአንዚርሁም የውመል ሐስራ፣ የሐስራውን ቀን አስጠንቅቃቸው። ከዛሊከ አዳሩ ልአኺራ በማለት ጠቅሶታል። ወኢነ ዳረ አልአኺረተ ለሂየ አልሐየዋን ለው ካኑ ያዕለሙን፣ ቀሪ የሆነችው ሀገር ማለት ነው። ያቺ መወገድ የሚባል ነገር የሌለባት፣ ሞት የሌለባት የውመ ተናድን በማለት አላህ ጠቅሷታል። ሚን አስማእ የውም አልቂያማ ኢኒ አኻፉ ዐለይኩም የውመ ተናድ፣ ያኔ ከፊሉ ከፊሉን የሚጠራበት ማለት ነው። ዳሩል ቀራር ዘውታሪ የሆነች ሀገር፣ ወኢነ አልአኺረተ ሂየ ዳሩል ቀራር። ከዛሊከ የውሙል ፈስል፣ የፈስሉ ቀን፣ ከማ ቃል አላሁ ተዓላ ሃዛ የውሙል ፈስል አለዚ ኩንቱም ብሂ ቱከዚቡን፣ ታስተባብሉበት የነበረው የፍርዱ ቀን ነው። ፈስል ከፊሉ ወደ ጀነት ከፊሉ ወደ ጀሃነም የሚሄድበት። የውመል ጀምዕ በማለትም አላህ ይጠቅሰዋል። ወቱንዚረ የውመል ጀምዕ ላ ረይበ ፊህ፣ የስብስቡ ቀን ማለት ነው። የውመል ሂሳብ፣ የሂሳብ ቀን፣ هذا ما توعدون ليوم الحساب، يوم الوعد أو الوعيد. ونفخ في الصور ذلك يوم الوعيد، يوم الخلود የሚዘወተርበት ቀን ማለት ነው። ادخلوها بسلام ذلك يوم الخلود. كذلك يوم الخروج የቅስቀሳው ቀን يوم يسمعون الصيحة بالحق ذلك يوم الخروج። ከቅያማ ስሞች الواقعة قال الله إذا وقعت الواقعة. كذلك الحاقة الحاقة ما الحاقة وما أدراك ما الحاقة الطامة الكبرى فإذا جاءت الطامة الكبرى. ከቅያማ ስም الصاخة فإذا جاءت الصاخة الآزفة أزفت الآزفة. كذلك القارعة القارعة ما القارعة وما أدراك ما القارعة. የተለያዩ ስም አላት። ባጭሩ የውመል ቂያማ የሰው ልጆች ለጌታቸው የሚቆሙበት ቀን በማለት የታወቀ ነው ማለት ነው። ይሄ ቀን የሰው ልጆች ለጌታቸው ይቆማሉ ሲባል ዝም ብሎ መቆም መበተን አይደለም። ይቆማሉ፣ ፍርዳቸውን ያገኛሉ። የተለያዩ ሁኔታዎች አሉ። ከፊሉ ወደ ጀነት፣ ከፊሉ ወደ ጀሃነም ይሄዳል። ከቅያማ ሁኔታዎች አስፈሪ ከሆኑ ሁኔታዎች የውመል ቂያማ ላ ዩሓጁ አሐዱን አን አሐድ፣ አንዱ ለአንዱ አይከራከርም። አንዱ ለአንዱ በዚህ ምክንያት ነው ይሄን ያልሰራው ይቅርታ ይደረግለት የሚባል ነገር አያደርግም። በል ሁሉም ለራሱ ይከራከራል ማለት ነው። ነፍሱን ነጃ ለማውጣት ነፃ ለማውጣት ለማዳን የሚችለውን ጥረት ያደርጋል። ሐታ ያኔ አንድ ነፍስ ለሌላ ነፍስ ወይ አባትህ ወይም ልጅህ ወይ ወንድምህ ወይ ባለቤትህ ላንተ አይቆሙልህም። ሁሉም በነፍሱ የተያዘ ይሆናል ማለት ነው። የውመ ተእቲ ኩሉ ነፍሲን ቱጃዲሉ ዐን ነፍሲሃ፣ ያኔ ነፍስ በምትመጣ ቀን ማለት ነው የቅያማ ቀን ለራሷ ነፃ እንድትወጣ ሰላም እንድትሆን የሚችላትን የምትችለውን ትጥራለች ማለት ነው። የውመ ተእቲ ኩሉ ነፍሲን ቱጃዲሉ ዐን ነፍሲሃ ወትወፋ ኩሉ ነፍሲን ማ ዐሚለት። ነገር ግን ነፍስ ሁላ የሰራችውን ትመነዳለች፣ ሙሉ ተደርጎ ይሰጣታል። ወሁም ላ ዩዝለሙን አይበደሉም ይላል አላህ ስብሓነሁ ወተዓላ። ከዚህ የምንረዳው ምንድን ነው? የቅያማ ቀን ላንተ የፈለገ ቅርብ ቢሆን ሊያድንህ አይችልም። ኢነማ አንተ በስራህ ነው ነጃ የምትወጣው። ስራህ ወደ ኋላ ካደረገህ ደግሞ ወደ ኋላ ትቀራለህ ማለት ነው። አሳልፈናል ባለፈው ነሲሐችን ሲራጥን በተመለከተ የሰው ልጆች እንዴት እንደሚሆኑ ተጅሪ ቢሂም አዕማሉሁም አሉ ረሱል ሰለላሁ ዐለይሂ ወሰለም። ስራቸው ይዟቸው ይጓዛል። የቱ ስራ? ዛሬ አንተ ያለህበት የደከመ ከሆነ መንቀሳቀስ አትችልም፣ ጠንካራ ከሆነ ይዞ ይጓዛል ማለት ነው። ያ ቀን የቅያማ ቀን አንድ ሰው ቅርብ ከሆኑ ሰዎች ከሚወዳቸው ሰዎች ይሸሻል፣ ይርቃል። የፊር ፊራሩ العبد يوم القيامة من أقرب الناس إليه ከሁሉም የበለጠ ቅርብ ከሆነው አካል ይሸሻል ማለት ነው።
نعم، كما قال الله جل وعلا: فإذا جاءت الصاخة፣ ቅያማ በመጣች ጊዜ፣ ከቅያማ ስሞች አንዱ ሳኻ አሳኻ በሚል አሳልፈናል። ያኔ ይላል የውመ የፊሩ ልመርኡ ሚን አኺህ፣ አንድ ሰው ከወንድሙ ይሸሻል። ወንድምህ ዛሬ በተለያዩ ችግሮች የሚደርስልህ የምትደርስለት፣ ነገ ግን ካንተ ይሸሻል። በዚህ ከባድ ቀን ወኡሚሂ ወአቢህ፣ አንድ ሰው አባቱን እናቱን እያያቸው ጭንቅ ላይ ሆነው ይሸሻቸዋል፣ እንዲቀርቡት አይፈልግም። ወሳሂበቲሂ ወበኒህ፣ ሳሂበቲህ ባለቤቱ ማለት ነው። ከባለቤቱ ዛሬ የማይለያት የሆነች ባለቤቱ፣ ምንም ነገር እንዲደርስባት ማይፈልግ የሆነችው ባለቤቱ ከሷም ይሸሻል። ወበኒ ከልጆቹም ከልጁም ይሸሻል። ወንድም ይሁን ሴት ልጆቹ ይሸሻቸዋል። ሊኩል እምሪእ፣ ለምንድን ነው የሚሸሹት? ሊኩል እምሪእ ሚንሁም የውመኢዝን ሸእኑ ዩግኒህ፣ ለሁሉም ሰው የዛን ቀን መሽጉል busy የሚያደርግ ስራ ስላለው ማለት ነው። ሁሉም በራሱ ተወጥሯል። ከስሬ ጀሀነም ነው የምገባው ወይስ በአላህ ረህመት በአላህ ፈድል ጀነት ነው የምገባው? መጽሐፌን በቀኝ እጄ ነው ማገኘው ወይስ በግራ ነው የሚገባው? ሲራጥን እሻገራለሁ ወይስ አልሻገርም? ውስጡ ጀሀነም የሆነው የውም ሙኺፍ፣ እጅግ በጣም አስፈሪ የሆነ ቀን አላህ ስብሓነሁ ወተዓላ በቁርአኑ እየነገረን ነው። ምን እሆናለሁ? ማን ነው ዱንያ ላይ በበደልኩት በዘለምኩት ሐቁ የሚይዘኝ የሰራሁትን ስራ የሚወስደው ወይስ ነጃ ነው መውጣው? ጭንቅ ላይ ነው ማለት ነው። ሊኩል እምሪኢን ሚንሁም የውመኢዝን፣ ያኔ አሳኻ ቅያማ በቆመች ቀን ለሁሉም ሰው የዛን ቀን መሽጉል የሚያደርግ ስራ አለው ማለት ነው። ኩሉ ነፍሲን ቢማ ከሰበት ረሂና፣ ሁላዋም ነፍስ በትሰራው በነበረው ስራ ትያዛለች ማለት ነው። ኢን ኸይረን ፈኸይር ወኢን ሸረን ፈሸር፣ ኸይር ከሆነ ከኸይረኞች ሸርም ከሆነ ሸር ነው ማለት ነው። نعم፣ ከባድ የሆነ ቀን። حال الناس يوم القيامة፣ የቅያማ ቀን የሰው ልጆች ሁኔታ ለየት ባለ መልኩ አላህ ስብሓነሁ ወተዓላ ሱረቱል ሐጅ ላይ መግቢያ ላይ እየጠቀሰው የሆነው እጅግ በጣም አስፈሪ የሆነ ነገር ልናነበው ይገባል፣ ልንረዳው ይገባል፣ ራሳችንን ልናነቃ ይገባል፣ ልንጠነቀቅ ይገባል። ከመደንገጥ በፊት ዛሬ መዘጋጀት ግድ ይለናል ማለት ነው። ያ ከባድ የሆነው ቀን አላህ ስብሓነሁ ወተዓላ እንደሚለው ያ አዩሃ ናሱ ተቁ ረበኩም፣ እናንተ የሰው ልጆች ጌታችሁን ፍሩ ፍሩኝ እያለ ነው አላህ ስብሓነሁ ወተዓላ። የመጣችሁበትን ዓላማ ተግብሮ እያለ ነው። ኢነ ዘልዘለተ ሰዓቲ ሸይኡን ዐዚም፣ የቅያማ ቀን እንቅጥቃጤ ነገሩ ጉዳዩ እጅግ በጣም ከባድ የሆነ ነገር ነው። አስፈሪ የሆነ ነገር ነው። እንዴት አስፈሪ አይሆን? እጅግ በጣም ከባባድ ነገሮች የሰው ልጆች ምንም ሩበማ ከአቅማቸው በላይ የሆነ ነገርን ይመለከታሉ ማለት ነው። የሰው ልጅ ደካማ ነው። ትንሽ የሆነች በሽታ ብትመጣበት ድንብርብሩ ነው የሚጠፋው። የሚጠፋ ነው የሚመስለው፣ የሚድን አይመስለውም። ላኪን ያ ነገራቶች እጅግ በጣም የሚያስፈሩበት የሆነ ቀን፣ ከዋክብቶች ሲረግፉ፣ ፀሐይ የመሳሰሉት ምድር ስትንቀጠቀጥ፣ ፀሐይ ሰማይ ስትሰነጣጠቅ እጅግ በጣም አስፈሪ የሆነ ቀን ነው። ያ ቀን ከባድ ነው ይላል አላህ። የውመ ተረውነሃ፣ ስትመለከቷት ቅያማን ይላል። ቅያማ ሲቆም ተራራዎች ካሉበት ተነስተው ሲተኑ፣ ሁኔታቸው ሲቀያየር፣ የምድር ሁኔታ ሲቀያየር፣ የሰማይ ሁኔታ ሲቀያየር፣ የከዋክብቶች ሁኔታ ሲቀያየር፣ ተዝሀሉ ኩሉ ሙርዲዐትን አማ አርደዓት፣ ታጠባ የነበረችዋ እናት ታጠባው የነበረውን ልጇን ትዘነጋዋለች፣ ትረሳዋለች። ያኔ መሽጉል ትሆናለች ከዚህ ነገር ላይ ማለት ነው። ለምትመለከተው አስደንጋጭ የሆነ ነገር ማለት ነው። ሰው ልጅ ላይ በጣም ከባድ የሆነ ነገር ነው። ያንን ነገር ምን ታደርገዋለች? አቅሏ ይሄዳል። በቃ ተረብሻ ማለት ነው። ልጇን ትረሳዋለች። ዛሬ ከሁሉም የበለጠ አንቺ ዘንድ የተወደደው ማን ነው ብለህ ብትጠይቃት እናት ልጄ ትልሃለች። ያኔ በጣም እናት የታወቀ ነው፣ ልጇን ትወዳለች። ልጆች ያኔ ቤተሰቧን ሁላ ሰብስበህ ማን ነው የተወደደ አንቺ ዘንድ ብትል ልጇን ታስቀድምልሃለች። በል መስዋዕት ትሆንለታለች ዛሬ ምንም እንዳይነካው። ለየት ባለ መልኩ ደግሞ በምታጠባበት ወቅት ማለት ነው። ነገር ግን ሁኔታዎች ተቀያይረው ስትመለከት ደንግጣ ራሷን ትረሳለች። ያኔ ልጇን ሁላ ትረሳለች ማለት ነው። ተዝሃሉ ኩሉ ሙርዲዐትን ዐማ አርዳዓት፣ አጥቢ የሆነችው እናት በአጠቃላይ ከምታጠባው ልጇ ትዘነጋለች ማለት ነው። ወተደዑ ኩሉ ዛቲ ሐምልን ሐምለሃ፣ እርጉዝ የነበረች ሴት ደግሞ በአጠቃላይ እርግዝናዋ ይወርዳል ማለት ነው። ለምን? ያ ቀኑ ከባድ አስፈሪ ስለሆነ። ዛሬ እርግዝና ምጥ ሲጀምራት የተለያዩ ሕክምና ያለበት ቦታ ትሮጣለች። የሚያግዛት ነገር እንድትጠቀም ጭንቀት ስላለው የተወሰነ ድካም ስላለው። ያኔ ግን ይሄን ጉዳይ ስትመለከት ትረሳዋለች፣ ይሄን ሁላ ህመም ማለት ነው። ያ ሱብሃንአላህ። ወተደዑ ኩሉ ዛቲ ሐምልን ሐምለሃ ወተረ ናሰ ሱካራ፣ የሰው ልጆች የሰከሩ መስለው ታያቸዋለህ። ከአነሁም ሰክራን፣ እርስ በርስ ሲተራመሱ፣ ሲደናበሩ፣ ሲጋጩ ማለት ነው። ሁሉም መሄጃ ሲጠፋው የሰከሩ መስሎ ታያቸዋለህ። ነገር ግን ወማ ሁም ቢሱካራ ወላኪን ዐዛበ ላሂ ሸዲድ፣ ሰክረው አይደለም። እንደዚህ የሚሆኑት የሚረበሹት የሚደናበሩት ሰክረው ሳይሆን የጌታ የአላህ ስብሓነሁ ወተዓላ ቅጣት ከባድ መሆኑን ሲመለከቱ ነው። አስፈሪ መሆኑን ሲያዩ ነው። ያኔ ምን እንሆናለን? ዛሬ ዝም ብለን ወቅታችንን በማይረባ ነገር የምናሳልፉላ ማለት ነው። ዛሬ መዘጋጀት ካለብን ነገር ወደ ኋላ የቀረን ሰዎች፣ የተለያዩ እድል ደርሰው ከዚህ ቀን ጭንቀት ሰላም የምንወጣበት የሆነ ሰላትን መስገድ፣ ዒባዳን ማብዛት፣ አላህና መልእክተኞቹን መውደድ መከተል እየቻለን የተዘናጋን የሆኑ ሰዎች፣ ማትረባዋ ዱንያ ያታለለችን የሆኑ ሰዎች በማይጠቅም ነገር ጊዜያችንን እናሳልፋለን። በወሬ አላህ ያዘነለት ሲቀር ማለት ነው። ያ ከባድ ቀን ሲመጣ ጭንቅ በጭንቅ ነው የሚኮነው። አማ ዛሬ በኸይር ነገር ያሳለፉ የሆኑ ሰዎች አላህ ከዚህ ጭንቀት ይጠብቃቸዋል። አርሽ ጥላ ስር ያደርገዋል፣ ያደርጋቸዋል፣ ሰላም ያገኛሉ። ስለዚህ በጊዜያችን ልንጠቀም ይገባል። ናም የዛን ቀን ከባድነቱን አላህ ስብሓነሁ ወተዓላ ሲነግረን ሁሌ እንቀረዋለን፣ እናፍዘዋለን አብዛኛዎቻችን። ላኪን አላህ ያዘነለት ሲቀር ሩበማ ትርጉሙን ማያውቅ አለ፣ ወይም ደግሞ በዚህም ነገር አውቆ ማይሰራ ስንቱ አለ። ቃል አላሁ ተዓላ አልቃሪዓ መልቃሪዓ፣ አልቃሪዓ ማለት ቅያማ ማለት ነው። ቅያማ ቃሪዓ ምን እንደሆነች ምን አሳወቀህ ይላል አላህ። ወማ አድራከ መልቃሪዓ ደጋገመው አላህ ስብሓነሁ ወተዓላ እጅግ በጣም አስፈሪና አስደንጋጭ ከባድ ነገር ስለሆነ። የውመ የኩኑ ናሱ ከልፈራሽል መብሱስ፣ የሰው ልጆች የሚበታተኑበት ቀን ማለት ነው። አይ ፊ ኢንቲሻሪህም ወተፈሩቅህም ወዚሃብህም ወመጂኢህም፣ ያኒ ይበተናሉ፣ ከዛሊከ ይሄዳሉ፣ ይመጣሉ ከመደናበራቸው የተነሳ ማለት ነው። ያሉበት ነገር ያስደነግጣቸውና ማለት ነው። ምን እንደሚሰሩ ራሱ ግራ ይገባቸዋል።
ከአነሁም ፈራሹ መብቱት፣ ልክ አላህ ሌላ ቦታ ላይ እንዳለው ከአነሁም ጀራዱን ሙንተሽር፣ የተበታተነ ጀራድ ይመስላሉ። አንበጣ ማለት ነው። የአንበጣ መንጋ አንድ ክልል ላይ ሲወር አንድ አካባቢ እጅግ በጣም ብዙ ነው የሚሆነው። ይሄዳል፣ ይነሳል፣ ይመጣል፣ ይሄዳል፣ ይመሳሰሉ። ልክ እንደዛ ግር ብለው የአኼራ ሁኔታ ከባድ ነው፣ በዱንያ አትመስለው። ሆኖም ግን በጣም በዝተው ተበታትነው ተደናብረው ትመለከታቸዋለህ ይላል አላህ ሱብሓነሁ ወተዓላ። መሄጃውን ላይ ይጠፋቸዋል። ወደ ዱንያ ልመለስ ሲሉ እድሉን አያገኙም። የመጥፎ ስራችንን በኸይር ስራ እንቀይር ማለት እድሉን አያገኙትም። እዛ አምልጧል፣ ወቅቱ ሄዷል። ሁኔታቸው እንደዚህ ይሆናል ማለት ነው። ከአነሁም ጀራዱን ሙንተሽር ናም በል ህፃን የነበሩ ልጅ የነበሩ ሰዎች ልጆች ከድንጋጤው የተነሳ የቅያማ ቀን ሽበት ያበቅላሉ ወዲያው ማለት ነው። ብዙ ጊዜ ሽበት የሚያበቅል ሰው ምን ሐሳብ ታበዛለህ ይባላል። ያኔ ሐሳቡ ጭንቀቱ በጣም ስለሚበረታ ትንንሽ ልጆች ሽበት ያበቅላሉ። አላህም ስብሓነሁ ወተዓላ እንዳለው ፈከይፈ ተተቁን ያኔ ከይፈ ለኩም ቢተቅዋ፣ የቅያማ ቀን እናንተ ዱንያ ላይ ኩፋር ሆናችሁ ካፊር ሆናችሁ ዛሬ እንዴት አላህን ትፈሩታላችሁ? የላችሁም ማለት ነው። መፍራት የነበረባችሁ ዱንያ ላይ ነበረ፣ ጥላችሁ መታችኋል። ፈከይፈ ተተቁነ ኢን ከፈርቱም፣ በካዳችሁ በከፈራችሁ ጊዜ ዱንያ ላይ የውመ የጅዐሉ ልውልዳነ ሺባ፣ ያኔ ሹባን የነበሩት ሽማግሌ ሲሆኑ እንዴት ልትሆኑ ነው? ከይፈ ለኩም ቢተቅዋ የውመ አልቂያማ ወአነኩም ኩፋር ፊ ዱንያ፣ ዱንያ ላይ ካፊሮች ነበራችሁ፣ አኼራ ላይ እንዴት ይኖራችኋል ማለት ነው። የዛን ቀን አሰማኡ ሙንፈጢሩን ቢህ፣ እጅግ በጣም ነገሩ አስደንጋጭ ከመሆኑ የተነሳ ሰማይ ትሰነጣጠቃለች። ካነ ዋዕድሁ መፍዑላ፣ የአላህ ትእዛዝ የሚከሰት ነገር ነው፣ አይቀርም። ሰማይ የተለያየ ሁኔታ አላት። የቅያማ ቀን አንዴ ትሰነጣጠቃለች፣ መላኢካዎች ይወርዳሉ። ሌላ ጊዜ አላህ ይጠቀልለዋል፣ ይጠቀልላታል በእጁ ሰባት ሰማይን። ሌላ ጊዜ እጅግ በጣም አስጠሊታ ሁኔታ የሸተተ ሁኔታ ይከሰታል ማለት ነው። ያኔ ሁኔታዎች ይቀያየራሉ። የውመ የጅዐሉ ልውልዳነ ሺባ የሚለውን ኢብኑ ከሲር ምን ይለዋል? አይ ሚን ሽደቲ አህዋሊህ፣ ሁኔታው በጣም አስፈሪ ከመሆኑ የተነሳ ወዝልዛሊሂ ወበላኢህ፣ በጣም እንቅጥቃጤዎች ይኖራሉ። የመሬት መንቀጥቀጥ፣ መሰነጣጠቅ፣ ከዛሊከ በላዎች፣ አስፈሪ የሆኑ ነገሮች ይከሰታሉ። በዛን ሰዓት ልቦች ይገለባበጣሉ። ልብ ትፈራለች፣ ይደነግጣሉ፣ ይሸበራሉ፣ ይረበሻሉ። ሐታ ቁሉብ ራሱ ቀልብ ራሱ ማለት ነው የተለየ ሁኔታ ይኖራታል። አላህ ስብሓነሁ ወተዓላ እንደገለጸው የውመ ተርጅፉ ራጅፋ ተትበዑሃ ራዲፋ፣ ሁለተኛዋ ተትበዑሃ ራዲፋ ወዲያው ነው የሚከተለው። ሁለተኛው ንፍያ ጥሪ ማለት ነው። ቁሉቡ የውመኢድን ዋጅፋ፣ የዛን ቀን ቀልብ ትፈራለች። ያኒ መጀመሪያ ሰማይ ምንድነው ምድር፣ ተራራዎች ይንቀጠቀጣሉ። የቅያማ ቀን ማለት ነው። አንደኛውን በቀንዱ በሚነፋ ጊዜ ማለት ነው። ተትበዑሃ ራዲፋ ሁለተኛው ይከተላል። ሁለተኛው ጩኸት ማለት ነው። አንደኛው በአላህ ስብሓነሁ ወተዓላ ፍቃድ ምድር ላይ ያሉት ሁላ ይሞታሉ። አንደኛውን ጥሪ በሚሰሙ ሰዓት፣ ሁለተኛዋ ላይ ደግሞ ሁሉም ፍጥረታት የተባሉ በአላህ ስብሓነሁ ወተዓላ ፍቃድ ሀይ ይሆናሉ፣ ይነሳሉ ማለት ነው። የዛን ጊዜ ቁሉቡ የውመኢዝን ዋጅፋ፣ ቀልብ ትፈራለች፣ ትደነግጣለች። ልባችንን እናውቀዋለን አይደለ? እንደዚህ አይነት ከባባድ ነገር አይደለም። ትንሽ ጠንከር ያለ ነገር አንድ ሰውን ቢገጥመው ሩበማ ሊሞት ይችላል በድንጋጤ። ነገ ግን ሞት የለም፣ ወይ ጀነት ወይ ጀሃነም ነው። ወአንዚርሁም የውመ ልአዚፋ ይላል አላህ ስብሓነሁ ወተዓላ። በአዚፋ አስፈራራቸው፣ ያኒ ቅያማ ማለት ነው። ቅያማ ይከሰታል፣ ትከሰታለች፣ ትመጣለች። በዛ አስፈራራቸው። ቅያማ ቀን እንደዚህ ነገር አለ፣ እንዲህ ነገር አለ ብለህ ንገራቸው፣ ይፍሩኝ። ኢዚል ቁሉቡ ለደል ሐናጅሪ ካዚሚን፣ ያኔ እጅግ በጣም ከመደንገጥ የተነሳ ጎሮሮ ትደርሳለች። ለደል ሐናጅር አይ ዒንደል ሐናጅር ካዚሚን፣ ያኔ እጅግ በጣም በፍርሃት የተሞሉ ሆነው ማለት ነው። ልቦች ጎሮሮ ጋር የሚደርሱት ፈርተው ደንግጠው ተረብሸው ማለት ነው። ያኔ ይላል አላህ ስብሓነሁ ወተዓላ ማ ሊዛሊሚነ ሚን ሐሚምን ወላ ሸፊዕን ዩጣዕ። ሙሽሪክ ለነበሩ ዛሬ ለኩፋሮች የቅርብ ወዳጅ የላቸውም የሚጠቅማቸው፣ ከዚህም ጭንቀት አማላጅ ሆኖ የሚያድናቸው የላቸውም። ከቅጣት ወደ ቅጣት፣ ከአዛብ ወደ አዛብ ነው የሚሸጋገሩት። የውመል አዚፋ የቅያማ ቀን ማለት ነው። ናም። ስለዚህ አላህን ስብሓነሁ ወተዓላ እንፍራ። ዛሬ ልብ ጎሮሮ ከመድረሷ በፊት በድንጋጤና በፍርሃት ማለት ነው። ሐናጅር እስከ ጎሮሮ መድረስ ማለት ምን ያህል ጭንቀት ቢኖር ነው? ምን ያህል ፍራቻው እጅግ በጣም የሰፋ ቢሆን ነው? ወይ አትወጣ ወይ አትገባ፣ ወደ ቦታው አትመለስ። እዛው ፍርሃቱ ላይ ይቀጥላል፣ ጭንቀቱ ላይ ይቀጥላል ማለት ነው። ዛሬ ዱንያ ላይ አንድ ሰው በሆነ ነገር ቢፈራ ቢደነግጥ ፈረጁ ይመጣለትና ሰላሙን ያገኛል። የዱንያ ሁኔታ እንደዛ ነው። አንዴ ደስታ፣ አንዴ ስቃይ። ሁልጊዜ ደስተኛ የሆነ የለም፣ ሁልጊዜም የተሰቃየ የለም። አላህ ፈረጁን ያመጣላቸዋል፣ ይፈትናቸዋል። ነገር ግን ነገ የቅያማ ቀን ሐሉ ሁኔታው እንደዚህ ይሆናል ማለት ነው። ካዚሚን ይሆናሉ፣ መናገር አይችሉም። አላህ የፈቀደለት ያዘነለት ሲቀር እንጂ ማለት ነው። ዛሬ አሳምረው የሄዱ የሆኑ ሰዎች ከእንደዚህ አይነት ድንጋጤና ፈዛ ነጃ ያወጣቸዋል አላህ ስብሓነሁ ወተዓላ። في بيوت أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال ይላል አላህ ስብሓነሁ ወተዓላ። في بيوت أذن الله أن ترفع ويذكر فيها اسمه መስጂዶች ማለት ነው። يسبح له فيها بالغدو والآصال በጠዋቱም ከሰዓትም ክፍለ ጊዜ አላህን ስብሓነሁ ወተዓላ ያጠሩታል። رجال لا تلهيهم تجارة ولا بيع عن ذكر الله ወንዶች አሉ ንግድ ማያታልላቸው፣ መሸጥ መለወጥ ከአላህ ስብሓነሁ ወተዓላ ማውሳት ከዚክር ማያታልላቸው የሆኑ ሰዎች የአላህን ዲን መስጂድ ውስጥ ሆነው ከፍ ያደርጉታል። አላህን ያወሱታል፣ ይሰግዳሉ፣ ይጾማሉ፣ ኢዕቲካፍ ያደርጋሉ፣ ኸይር ስራን ያደርጋሉ፣ ይሰራሉ ማለት ነው። ይሄን ሁላ وإقام الصلاة وإيتاء الزكاة ሰላታቸውን ይሰግዳሉ፣ ዘካቸውን ይሰጣሉ። ለምንድን ነው ይሄን ሁላ የሚያደርጉት? يخافون يوما تتقلب فيه القلوب ወልአብሳር። ያንን ቀን ፈርተው ነው ማለት ነው። ያ ከባድ የሆነው ቀን፣ ልብና አይን የሚገለባበጥበት የሆነ ቀን ከድንጋጤው የተነሳ አላሁል ሙስተዓን አላህ ያዘነላት ቀልብ ካልሆነች በስተቀር ረበማ ስንትና ስንት አያት እየቀራን እየሰማን ረበማ ጆሮ ቦታ ሳይሰጠው ያልፋል ማለት ነው። አላህን ልንፈራ ይገባል። ወደ መጣንበት ዓላማ ልንመለስ ይገባል። አብዛኛው የአኼራ ጉዳይ ማያሳስበው የሆነ ሰው ወደ አኼራ ሊያስብ ይገባል። ልክ ሰላትህን ስትሰግድ፣ ጾምህን ስትጾም፣ ኸይር ስራ በአይነቱ ስትሰራ ልክ አኼራ ላይ እንዳለህ አስበው፣ ቀብር ላይ እንዳለህ አስበው፣ ሲራጥ ላይ እንደቆምክ አድርገህ ታገል። ይሄንም አላህ የወፈቀው ሰው ብቻ ነው የሚያደርገው። አላህ ከሚወፍቃቸው ሰዎች ያደርጋል። ያ ከባድ ቀን ሁኔታዎች ይቀያየራሉ፣ ይለያያሉ። ሰማይ፣ ተራራ የቅያማ ቀን ከምንጠብቀው በላይ ነው ሆኖ የምናገኘው ማለት ነው። ከማ ቃለ አላሁ ተዓላ የውመ ተኩኑ ሰማኡ ከልሙህል፣ ሰማይ ትጠቁራለች፣ ትሸታለች፣ እንደገና ገሊዝ ሐር ትሆናለች። ዛሬ ስንመለከታት የምታስደስተን የሆነችዋ ማለት ነው። ወተኩኑ ልጅባሉ ከልዕህን፣ ተራራዎች ደግሞ እንደ ሱፍ ይሆናሉ ማለት ነው። አላህ ስብሓነሁ ወተዓላ ደክ ያደርጋቸዋል። ወቃለ ተዓላ ፈኢዛ ኑፊኸ ፊ ሱሪ ነፍኸቱ ነፍኸቱን ዋሂዳ፣ አንዴ ሰይሃ ጥሪውን ባሰማ ጊዜ ወሁሚለት ልአርዱ ወልጅባሉ ፈዱከታ ደከተን ዋሂዳ፣ ሌላ ሁኔታ እንደዚህ ይከሰትላታል ማለት ነው ተራራ። ፈየውመኢዝን ወቀዐት ልዋቂዓ፣ ያኔ ቅያማ ትቆማለች፣ ተራራዎች ይደቆሳሉ ማለት ነው፣ ይተናሉ ማለት ነው። ወንሸቀት ሰማኡ ፈሂየ የውመኢዝን ዋሂያ፣ ሰማይ ትሰነጣጠቃለች የቅያማ ቀን ማለት ነው። ያ የምንመለከተው ሰማይ ግዙፍ፣ አንዳንድ ሪዋያ ላይ ይጠቅሳሉ፣ አተር ወይም ይጠቅሳሉ ከምድር እስከ ሰማይ 500 ዓመት ያስኬዳል። ይሄ ሐዲስ ነው የረሱል ሰለም። የሰማይ ውፍረት ደግሞ 500 ዓመት ያስኬዳል ብለው ይጠቅሳሉ። ውፍረቱ ይሄ ያለንበት ሰማይ፣ የሚቀጥለውም ሰማይ እስከ ሰባት ሰማይ፣ ያኛው ሰማይ ግን ነገ የቅያማ ቀን ምንም ነገር አይሆንም፣ ደካማ ይሆናል ማለት ነው። አላህ ስብሓነሁ ወተዓላ ሆኒ ሲላት መሆን ባለባት መልኩ ትሆናለች ማለት ነው። ነዓም ኢነ የውመል ፈስሊ ካነ ሚቃታ፣ ይሄ የፈስሉ ቀን የቅያማ ቀን የማይቀር የሆነ ነገር ነው፣ ይከሰታል። ሙጅሪሞችን አላህ ሊቀጣ፣ ሳሊሆችን አላህ ሊመነዳ ማለት ነው። ኢነ የውመል ፈስሊ ካነ ሚቃታ የውመ ዩንፈኹ ፊ ሱሪ ፈተእቱነ አፍዋጃ። ሁለተኛውን ጥሪ በሚያሰማ ሰዓት ሁላችሁም ጀማዓ ጀማዓ ሆናችሁ ትመጣላችሁ ይላል አላህ ስብሓነሁ ወተዓላ። ወፉቲሐት ሰማእ፣ ሰማይ ትከፈታለች። ፈካነት አብዋባ፣ በር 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 ይሆናል። ለምንድን ነው ሰማይ የምትከፈተው? መላኢካዎች ሊወርዱ ማለት ነው። የቅያማ ቀን መላኢካዎችም ይሳተፋሉ፣ ሁሉም ይመጣሉ እዚች ምድር ላይ ማለት ነው። ወሱይረት ልጅባሉ ፈካነት ሰራባ። ያ ሱብሓነላህ ከባድ የሆነ ነገር ነው የሚታየው። ፈካነት ሰራባ ያኒ ዩኸየሉ ኢለ ናድር አነሃ ሸይኡን ወለይሰት ብሸይ። ሰራብ የሚሉት ይሄ ነው። ለምሳሌ ዱንያ ላይ ይሄ ስርቢዶ እንደሚሉት ማለት ነው። ለተመልካች የሆነ ነገር ይመስለዋል። ከርቀት ሲሄድ ለምሳሌ አስፋልት ላይ ውሃ ያለ ይመስለዋል። በተለይ የተጠማ የሆነ ሰው ውሃ ያገኘ መስሎ ይሄዳል። ሲሄድ ግን ምንም አይደለም፣ ባዶ ነው። ልክ ተራራም እንደዛ ትሆናለች ማለት ነው። ወባዕደ ሀዛ ተዝሀቡ ቢልኩልያ፣ ሙሉ ለሙሉ ትወገዳለች። ምንም የሚታይ ነገር አሰር የሚባል ነገር አይኖራትም ማለት ነው። ልክ አላህ ስብሓነሁ ወተዓላ እንዳለው ወየስአሉነከ አኒል ጂባል፣ ስለ ተራራዎች ይጠይቁሃል። የቅያማ ቀን ነገ እንዴት ነው የሚሆነው? ፈቁል የንሲፉሃ ረቢ ነስፋ፣ ጌታዬ አላህ ስብሓነሁ ወተዓላ ያስኬዳቸዋል ማለት ነው። እንዳልነበሩ ሐታ ይቀልጣሉ፣ እንደ ጎርፍ ይሄዳሉ ማለት ነው። ፈየዘሩሃ ቃዓን ሰፍሰፈን ላ ተራ ፊሃ ዒወጀን ወላ አምታ። ያኒ አላህ ስብሓነሁ ወተዓላ ምድርን ቀጥ ለጥ ያደርጋታል። ምንም አባጣ ጎባጣ ነገር አይኖርም። ክፍተቱ እንዳለ ተሞልቶ ቀጥ ያለች ትሆናለች፣ ለጥ ያለ መሬት ማለት ነው። ሙሉ ለሙሉ እዛ ላይ የሰው ልጆች መጥተው ቅያማቸውን ይቆማሉ ማለት ነው። ወቃለ ተዓላ ወየውመ ንሰይሩ ልጅባል ወተራ አልአርደ ባሪዛ። ወየውመ ንሰይሩ ልጅባል ተራራዎችን ከቦታቸው አንስተን ከምድር አንስተን በምናስወግዳቸው ጊዜ ማለት ነው። ዛሬ እንደሚታወቀው ተራራዎችን የቸከልነው ይላል አላህ ስብሓነሁ ወተዓላ ምድር እንዳትጓዝ ነው፣ እንዳትናወጥ ነው። ነገ ግን ተራራዎችን አላህ ስብሓነሁ ወተዓላ ያስወግዳቸዋል። ወተራ አልአርደ ባሪዛ ምድርን ግልጽ ሆና ትመለከታታለህ፣ ዛሂራ ቀጥ ያለ ማለት ነው። ወሐሸርናሁም ፈለም ኑጋድር ሚንሁም አሐዳ ሁሉንም እንቀሰቅሳቸዋለን ያኔ አንድንም ደግሞ የምንተው የለም፣ ማንም የሚረሳ የለም። ሁሉም ከሞተበት ከአባታችን አደም ጀምሮ ልጆቹ በአጠቃላይ እስከ ቅያማ ጊዜ ድረስ ካፊሩ ሙስሊሙ አላህ ስብሓነሁ ወተዓላ እንቀሰቅሰዋለን ይላል። ሁሉም ተሰብስበው ይመጣል። የውመ ተሙሩ ሰማኡ መውራ ወተሲሩ ልጅባሉ ሰይራ። ናም ያኒ በምትንቀሳቀስ ጊዜ መውሩሃ ተህሪኩሃ ባዕድ ሰለፍ ቀታዳ የመሳሰሉት እንደፈሰሩት ማለት ትሄዳለች ተራራ። አሻሂድ ይህን ሁላ በምንሰማ ሰዓት ልባችን ሊፈራ ሊራራ ይገባል። አላህን ስብሓነሁ ወተዓላ ልናስታውስ ይገባል። አላህን ልናመልከው ይገባል። እሱ በሚፈልገው መልኩ ነቢያችን ሰለላሁ ዐለይሂ ወሰለም በደነገጉት መልኩ። ምክንያቱም ከፊት ለፊታችን ከባድ የሆነ ቀን ነው ያለው። አንዳንድ ሰዎች ምስኪኖች ናቸው፣ ይቺን ዱንያ ሞተን በተገላገልናት ብለው ይናገራሉ። በል አንድ ሰው በተለይ ካፊር የሆነች ነፍስ፣ ዓሲ የሆነች ነፍስ ይሄ ዱንያ ለሷ ጀነት ነው፣ ለሷ ኒዕማ ነው። የፈለገ ችግር ላይ ቢሆን፣ የፈለገ ስቃይ ላይ ቢሆን ለሱ እቺ ምድር ጀነቱ ናት፣ ኒዕማው ናት። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት አዱንያ ሲጅኑል ሙእሚን ወጀነቱል ካፊር። አኼራ ላይ ከተዘጋጀለት ከባድ ቅጣት ጀሃነም እሳት ይሄ ዱንያ ለሱ ጀነቱ ነው፣ የፈለገ ያህል ቢሆን ማለት ነው። ሙእሚን ሙስሊም ሳሊህ የሆነ ሰው አላህን የሚፈራ የሆነ ሰው ደግሞ ዱንያ ለሱ እስር ቤቱ ናት። የፈለገ ሀብታም ቢሆን ራሱ ቢበላ ቢጠጣ ቢደሰትም ችግር ባያገኘውም አኼራ ላይ ከተዘጋጀው ደስታና ሰላም የተነሳ ዱንያ ለሱ እስር ቤቱ ናት ማለት ነው። ላኪን እኛ ይሄ ለማን ነው የምንለው? አላህን ለሚፈሩ ለሆኑ ሰዎች አኼራ ምንድናት? ያማረች የሆነች ነገር ናት። ስለዚህ ለዚህ ከባድ የሆነ ቀን ልንታገል ይገባል። በዚህ በተከበረ ወር በተከበሩ ቀናቶች ሙሉ ለሙሉ ጌታችንን ልናመልክ ሙሉ ለሙሉ ዒባዳ አምልኮት የተባለን ነገር ለሱ በኢኽላስ በሙታባዓ አላህ ስብሓነሁ ወተዓላ በሚወደው መልኩ ረሱል ሰለላሁ ዐለይሂ ወሰለም በደነገጉት መልኩ ነሻጣ ሊኖረን ይገባል ማለት ነው። ሳያልፈን በፊት ቀን ከማለፉ በፊት፣ ምክንያቱም ምን ያህል ጊዜ እንደምንቆይ አናውቅም። አላቂ ናት እቺ ዱንያ፣ የፈለገ ቢሆን ዘውታሪ አይደለችም። የፈለገ ቢሆን 50 60 70 ዓመት ብንሰጥ ነው። ከዛ የተወሰነች ብናልፍ ነው። ታዲያ ለየትኛዋ ዱንያ ነው አኼራችንን የምንለውጠው? ለየትኛዋ ዱንያ ነው የምንደክመው? አብዛኛው ሰው አላህ ያዘነለት ሲቀር ኢባዳ የሚያደርግበት ጊዜ የለውም ወይም ትንሽ ነው። ቀን በስራ ይደክማል፣ ማታ በእንቅልፍ ያሳልፈዋል ማለት ነው። ታዲያ መቼ ነው አላህን የምታመልከው? أعمار أمتي بين 60 و70 قل من يتجاوز። በ60ና በ70 መካከል ነው ያለው የኡመቴ ዕድሜ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ጥቂት ናቸው ከዚህ የዕድሜ ክልል የሚያልፉ። አላህ ስብሓነሁ ወተዓላ ይህንን 50 60 ዓመት ደግሞ በረካ ያደርግለታል እሱ የወደደው የሆነን አካል ማለት ነው።
ብዙ ጊዜ የሰራ ያደርገዋል። ወከዛሊከ ስራውን ደግሞ በብዙ ያባዛለታል። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ኸይሩኩም መን ጣለ ዑምሩሁ ወሐሱነ ዐመሉሁ፣ ከእናንተ ምርጣችሁ ብሎ ማለት ጥሩ ሰው አፍደል የሆነ ሰው ብሎ ማለት ኸይር ስራ ያኒ ምንድነው? አላህ ዑምሩን አስረዝሞለት ይሄንን እድሜውን ይሄንን ዑምሩን በኸይር ስራ የሚያሳልፈው የሆነ ሰው ነው። በተቃራኒው እድለቢስ የሆነ ሰው ሸረኛ መጥፎ ሰው ብሎ ማለት አላህ የሰጠውን ኸይር ስራ ያኒ እድሜ በሸር በመጥፎ ነገር የሚያሳልፈው የሆነ ማለት ነው። ወሸሩኩም መን ጣለ ዑምሩሁ ወሳአ ዐመሉሁ፣ እድሜው የረዘመ የሆነ ስራውም የተበላሸበት የሆነ ሰው ነው። ስለዚህ አላህ ስብሓነሁ ወተዓላ እድሜ ሰጥቶናል። 20 ዓመት፣ 30፣ 40፣ 50፣ 60 ዓመት፣ 70 ዓመት አላህን እንገዛበት፣ እንፍራበት፣ ወደ እሱ እንመለስ፣ ተውበት እናድርግ። ስንትና ስንት ወንጀሎችን ሰርተናል። ያ ሰርተን ሩበማ የረሳነው ወንጀል ሁላ ነገ ተጽፎ የቅያማ ቀን ይቀርባል ማለት ነው። ወየውመ የዐዱ ዛሊሙ ዐላ የደይህ የቁሉ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ ያ ወይለታ ለይተኒ ለም አተኺዝ ፉላናን ኸሊላ ለቀድ አደለኒ ዐን ዚክር ባዕደ ኢዝ ጃአኒ ወካነ ሸይጣኑ ሊልኢንሳኒ ኸዙላ። ይሄ መች ነው የሚባለው? የቅያማ ቀን። ዛሬ ጊዜያቸውን ከማይረባ ሰው ከማይረባበት ቦታ ያሳለፉ የሆኑ ሰዎች ሁሉንም እጃቸውን ይነክሳሉ የቅያማ ቀን ይላል አላህ ስብሓነሁ ወተዓላ። የዐድ አዛሊሙ ዐላ የደይህ፣ ዛሊም የነበረ ሰው እጁን የሚነክስበት ቀን በምን? በጸጸት። ያ ለይተኒ ወይኔ ጥፋቴ፣ ጥፋትን መጥፋትን ይመኛል። اتخذت مع الرسول سبيلا፣ የመልእክተኛውን መንገድ አጥብቄ በያዝኩኝ ኖሮ በተከተልኩ ኖሮ ይላል። يا ويلتى ليتني لم أتخذ فلانا خليلا፣ እከሌ የተባለውን ጓደኛ ጓደኛ አድርጌ ባልያዝኩ ኖሮ። ወደ ሰላት ልትመጣ ስትል ይመልስሃል። ወደ ጾም ልትሄድ ስትል ይመልስሃል። ኸይር ነገር ልትናገር ስትል ይመልስሃል። ልትጣድ ስትል ይመልስሃል። የመልእክተኛውን መንገድ ልትከተል ይከለክልሃል። አትጨናነቅ፣ ዘና በል እባክህ አንተ ለየትኛው ህይወት ነው? እንብላ፣ እንጠጣ፣ እንዝናና እንደ ከብት። ታዲያ ምን ለየን ከከብት? ከብቶችም ይበላሉ ይጠጣሉ፣ እኛም እንበላለን እንጠጣለን። ይተኛሉ፣ ቤት ደክሟቸው ይገባሉ፣ እኛም እንደዛው። ከብቶችም ለዱንያቸው ብልጥ ነው የመሳሰሉት እነዚህ እንስሳዎች፣ እኛም እንደዛው። ታዲያ ምንድን ነው የሚለየን? አምልኮት፣ አላህን በብቸኝነት ማምለክ፣ ኸይር ስራ መስራት፣ ነቢዩን ሰለላሁ ዐለይሂ ወሰለም መከተል፣ ከጥሩ ሰዎች ጋር መሆን ማሳለፍ። ካለበለዚያ ግን ነገ ይጸጸታል። ያ ለይተኒ ለም አተኺዝ ፉላናን ኸሊላ ለቀድ አደለኒ ዐን ዚክሪ ባዕደ ኢዝ ጃአኒ ወካነ ሸይጣኑ ሊልኢንሳኒ ኸዙላ። ሐቅ ከመጣኝ ከሰማው በኋላ አጠመመኝ፣ አራቀኝ፣ ከለከለኝ። ሸይጣን ለሰው ልጅ አዋራጅ የሆነ ነው። ዛሬ ትደሰታለህ። የእነዚህ የሙኻሊፎችን መንገድ ርቀህ ጌታህን አላህን ተገናኝተኸው ጀነት ከገባህ በኋላ በተለይ ወአቅበለ ባዕዱሁም ዐላ ባዕድ የተሳአሉን፣ የጀነትን ነዒም አላህ ስብሓነሁ ወተዓላ ሳፋት ውስጥ ከጠቀሰ በኋላ ከፊሉ ለከፊሉ ይጠያየቃሉ ይላል። ቃለ ቃኢሉ ሚንሁም ኢኒ ካነ ሊ ቀሪን ካነ የቁሉ ማዛ ኢነሁ የቁል ለሚነ ልሙሰዲቂን፣ ጓደኛ ምንድን ነው አብሮኝ የነበረ ሰው ነበር ይላል። ዱንያ ላይ ካፊር በየውም አልአኺራ እማያምን የሆነ إني كان لي قرين ምን ይለው ነበር? أإذا متنا وكنا ترابا وعظاما أإنا لمبعوثون أو لمدينون፣ ከሞትን በኋላ አፈር ከሆነን ከበሰበስን በኋላ እንቀሰቀሳለን። አንተ ምን ትላለህ? በዚህ ታምናለህ እንዴ? ምን ነካ አንተ ብሎ ይለኝ ነበር። ይሄ ሰውዬ የት እንዳለ አይታችኋል ብሎ ይጠይቃል። قال هل أنتم مطلعون فاطلع فرآه في سواء الجحيم።
ሲፈልገው በጀሃነም መሃል ላይ እየተቃጠለ ያገኘዋል። ይህንን ሙጅሪም፣ ካፊር፣ ሙናፊቅ፣ ይሄን ሙልሒድ ምን ይላል ያኔ? قال تالله إن كدت لتردين ولولا نعمة ربي لكنت من المحضرين። ያኔ ደስተኛ ሆኖ የአላህን ኒዕማ እዛ ላይ ይጠቅሳል፣ ይዘክራል ማለት ነው። ስለዚህ ዛሬ ተዘጋጅ ውድ የተከበርከ ሙስሊም፣ የመጣህበትን ዓላማ እወቅ። ለመጣህበት ዓላማ ኑር፣ ዋል፣ እደር። واعبد ربك حتى تأتيك اليقين، حتى يأتيك اليقين። ጌታህን አላህን ስብሓነሁ ወተዓላ አምልከው፣ ታዘዝ፣ ተገዛው ሞት እስኪመጣ ድረስ። ሞት ከመጣ በኋላ ሰላም ይሆንልሃል። ሞት አፋፍ ላይ ሰላም ታገኛለህ። ቀብር ውስጥ ሰላም ታገኛለህ። የአኼራ ህይወት ላይ በአጠቃላይ ሰላምህን ታገኛለህ። ከጭንቅ አላህ ይጠብቅሃል። ዛሬ ጊዜህን በአግባቡ ከተጠቀምክ ማለት ነው። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች ያደርጋል። ወባረከ ላሁ ፊኩም። አልሐምዱሊላህ ረቢል ዓለሚን።